አለፍሽ ወላ እንዴት ነው?
አለፉ አለፉ አየነው። ምን የሰማይ ብልጭታ ልይት ማየት ይዋለሽ እንዲያየ ነው ማየት በመስኮት ሳም ነው።
ኧረ መኪና ቆመልሽ?
አዎ እዚሁ በራፍ ላይ አቆመልኝ። በመስኮት ሳም ነው። ያው ይዘውታል ይዘውታል አልኩት።
እንዲያው እንዴት ነው? ደንግጧል ወላ ደህና ነው?
ኧረ እንዲያው ደህና ነው። እንዲያው ፍዝዝ ብሏል። አሁን ተንቅልፉ ተነስቶ ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነው። ሰላማችሁ ብዝት ይበልልኝ። ሰላም ሁሌም ከቤታችን አይጥፋ። ዋናው ለሰው ልጅ ሰላም ነውና ማለት ነው። እና ሰሞኑን እንግዲህ ባቢ ያው ብዙዎቻችንን አሳዝኖናል። ብዙዎቻችን አልቅሰናል። እናቱን በመፈለጉ ብዙ ስሜታችሁ የተጎዳችሁ እህቶች አላችሁ። አሁን አልሐምዱሊላህ ከወንድም ከእህቶቹ ጋር ተደብልቆ አልሐምዱሊላህ አሪፍ ነው። ያው አንዳንድ ጊዜ ትዝ ሲለኝ ነው እንጂ እኔ ራሱ ጠንካራ ሆኛለሁ ማለት ነው። ምክንያቱም የምጠነክረው እናት እንደመሆኔ መጠን የእሱን ደስታ ነው የምፈልገው። እዚህ ቤት ጀዋል ላይ ብቻ ተኝቶ እየዋለ ብዙ ነገር ወላሂ ነው የምላችሁ ከውስጥ የማይጠፋ ብዙ መውጣት እየፈለገ አለመውጣት መቻሉ በቃ ብዙ ነገር መሆን እየፈለገ እንደ ልጅ መጫወት ሳይችል ፈለገበት ከአንዱ ክፍል አንዱ ክፍል ራሱ ሳይለቀቅ አንድ ክፍል ዘግቼ የኖርኩትን ጊዜ እንደውም ወደ ኋላ ሳስብ በጣም እናደዳለሁ። አሁን ግን ከልጆች ጋር ተደብልቆ እንደፈለገ እየሮጠ ሳየው ከምንም በላይ ነው ደስ ያለኝ ወላሂ። እና ያው አሁን ደህና ነው። ምክንያቱም እናት የልጇን ደስታ ነው የምታየው፣ የኔም መጎዳት ሳይሆን የእሱን ደስታ እያየሁ ያለሁት እና አልሐምዱሊላህ ያው ሰላም ገብቶ ከቤተሰብ ጋር ተደብልቋል። ቀርማችሁ እንደሰማችሁት የእናቴ record በጣም ነው ያሳዘነኝ። እውነት ለመናገር ገና እየመጡ ገነት የደረሱ ስላት መኪና መንገድ ላይ ቤታችን መስመር ዳር ነውና በር ከፍታ ወጥታ መስመር ላይ ቁጭ ብላ እየጠበቀች ነበረ እንዲወርዱላት ማለት ነው፣ እኛ ጋር እንዲያርፉ። ግን ያው ቤት አላረፉምና እምቢ ብለዋት ሄዱ ማለት ነው። እምቢ ብለዋት ሄዱ። እንደምሰሟት በጣም ነው ያሳዘነችኝ። እኔ በመስኮት አሳይቷት ነው የሄደው። እንግዲህ አባታቸው በነገራችን ላይ እኔ የልጆች አባት ማለት ነው ይብቃ ይከተት አባትነት ከሚባሉት ወንዶች የመጀመሪያው ነው። ልጆቹን በጣም ይወዳል። በልጆቹ ድርድር የለም። እኔ ለምን እዚህ ገደል አልገባም፣ የኔ ጉዳይ ብዙ አያሳስበውም ማለት ነው። እና በልጆቹ እኔ እንደውም አንዳንዴ እሱ ነው እንዲያምጡ የወለዳቸው ወይስ እኔ ነኝ? ወላሂ የኔ ልብ የሱ ነው፣ የሱ ልብ የኔ ነው። ያ ማለት የኔ ልብ የእናትን ልብ የያዘው እሱ ነው። እኔ ደግሞ የአባት ያህል ትንሽ ደንደን ያልኩ ነኝና በጣም ኃይለኛ ነው ለልጆቹ ማለት ነው። በጣም ስቅ ስቅ ብሎ ነው የሚያለቅሰው የሚጎዳው በልጆቹና እንግዲህ አልፈለገም ለቤተሰብ ቀስ ብዬ ተረጋግቼ አምጥቼ አሳያችኋለሁኝ እንጂ አውርጄ አልሰጣችሁም ብሎ አሳልፏት ሄደ። እናቴም እንግዲህ የሰማይ ብልጭታ ያላየሁት ስትል አሳዘነች። እንግዲህ ከቀልብ ይጠብቀን ሁላችንም። ያው የቤተሰብ ቀልብ ከበድላል እና ለኩልሃል አልሐምዱሊላህ ያው ከቤተሰብ ጋር ከወንድሙ ጋር ተደባልቋል። እዚህ ጭቃ ላይ ሄዶ ቁጭ ላላሉ ከብቶቹም ስር እንደዚህ ያው አሁን ሁሉ ነገር ለሱ የተለየ ስለሆነ በቃ እና እኔ በቃ ምነው እዛ ሆኜ ቢሆን ብዬ እመኛለሁ። አንዳንዴ ያው ነፍስያችሁ ከልጆች ሲጫወቱ ልጆቻችሁ ከልጆች ጋር ከወንድሞቻቸው ጋር ሲገናኙ እንትን ውስጣችሁ የሆነ ነገር ይሰማዋል። እኔ በቃ ወላሂ ነው የምላችሁ አብረው ተኝተዋል ሲሉኝ እየተጫወቱ ነው ምናምን ሲሉኝ ያ ረቢ በቃ ምነው ዛሬ እዛ ቦታ ላይ ቢሆን ምን ነው እኔ ያልታደልኩት ለምንድን ነው ብዬ በቃ ውስጤን እንትን እላለሁ። እና ደግሞ ያው አላማ እንዲኖረኝ አገሬ መግባት እቅድ እንዲኖረኝ ደግሞ እንትንም ሆኖኛል። ብዙም አላማረረውም ማለት ነው። እና ያው አልሐምዱሊላህ ረብል ዓለሚን ከወንድሙ ጋር ተገናኝቷል። በነገራችን ላይ ያኛውም ልጄ አባቱ ጋር ነው፣ አብረው ናቸው ልጆች አብረውም ሲያርጉ ጥሩ ነው ይባላል። እና በዚህ አጋጣሚ የምልላችሁ ፈልጌ ነው አንዳንድ comment ኦችን ሳነብ አንቺ እየወደድሽ ላኪ፣ ሌላ ሙያ የለሽ ምናምን የሚል comment አይቻለሁ። አላህ ልቦና ይስጣችሁ። እኔ ቤተሰቦቼ ወይም የባሌ ቤተሰቦች አልተማረሩም፣ እንዲማረሩም ደረጃ ያደረስኩት ነገር የለም። ምክንያቱም ለዚህ እዚህ ጋር መጥቼ ማብራራት አይጠበቅብኝም እና አንዳንድ ጊዜ ስለ ራሳችን መኖር ብንጀምር ጥሩ ነው። በማናቀው ሀያት በማናቀው ህይወት ገብተን መፈትፈት ደስ አይልም። ምክንያቱም ልጅ በረከት ነው፣ ልጅ ጸጋ ነው፣ ልጅ ደስታ ነው። በልጅ ውስጥ ብዙ የማናገኛቸውን ደስታዎች እናገኛለን። እኔ ወላሂ ነው የምላችሁ፣ ባቢ ከሄደ 3 ቀን 4 ቀኑ ነው፣ ግን 4 አመት ይመስለኛል። በቃ ጭንቅላቴ በጭንቀት ሙልት ይልብኛል። እሱ እያለ ግን አንድም ቀን ቀኑን ሳላቀው ይመሻል፣ ቀኑን ሳላቀው ይነጋል። ስራዬን እሰራለሁ፣ ገበያዬ በስርዓት እየሰራሁ ነው። አሁን ግን text እንኳ ሲልኩልኝ መልሽ መልሽ አይለኝም፣ ጥፍሽ በቃ ብር እያለኝ ማለት ነው። እና በልጅ የምታገኙትም የምታጡትም ነገር አይኖርም። ብዙም ገንዘብን ብቻ ጭንቅላታችሁ ውስጥ አሳድራችሁ እኛ የበላይ ነን አትበሉ ማለት ነው። ማንም ሰው የበላይ ሆኖ አልተፈጠረም። ለሰው ሞራል፣ ለሰው ስሜት መጨነቅ ይገባቸዋል። አፋችሁ እንዳመጣ ብዙዎቻችን፣ እኔ በነገራችን ላይ መልካም ሰው ነው እኔ ጋ ያለው ሁሉም ሰው፣ እኔ እንጃ ከመቶ ሁለት ሶስት ነው ነጅስ ያገኘሁት እንጂ በተረፈ ብዙ መልካም ሰዎችን አገኝቻለሁኝ። ብዙ ሰው ተረድቶኛል። ብዙ ሰው ስሜቴን ተረድቶ ሲያለቅስልኝ ነበረ፣ ዱአ ስታረጉልኝ ነበር። እና ይሄ ልላችሁ የፈለግኩት እኔ ልጆቼ ከእናት ከአባት ቤተሰብ በስቃይ ቀን ነው የሚጠብቋቸው እንጂ ተማረው አይደለም። እና ያው please ስላለ በዚህ አጋጣሚ እኔ በራሴ እንጂ ልጆች ልጆች ብሎ comment ከጥሩ ነገር መጥፎ የሚኮምትብኝ ሰው ብዙም ደስ አይለኝም። ምክንያቱም ልጆች ለእኔ ከወርቅ ከ diamond በላይ፣ ከቤት በላይ፣ እኔ እንጃ ከማንም በላይ ቀዳሚ ለእኔ ልጆች ናቸው። በልጆቼ ውስጥ ብዙ አይነት ደስታ ይሰማኛል። ምናልባት የሁላችንም አመለካከት ሊለይ ይችላል። እኔ ደስ ከሚለኝ ጸባይ ውስጥ አንድም ቀን በህይወቴ ስለ ሰው ጉዳይ ገብቼ አላውቅም። ስለ ሰው ጉዳይም አይመለከተኝም። ታያችሁኝ እስኪ comment ፈልጋችሁ አገኙኝ። ወላ ቲክቶክ ላይ ወላ ዩቱብ ላይ ወላ ፌስቡክ ላይ እስኪ ሸዋዬ መጥፎ comment ስትኮምት አየናት የሚል ሰው ካለ text ያደርግልኝ። አልኮምትም። ከተመቸኝ like አድርጌ እሄዳለሁ። ካልተመቸኝ ዝም ብዬ አሳልፈዋለሁ። خلاص የኔ አመለካከት ይሄ ብቻ ነው። የተመቸኝን እከተላለሁ፣ ያልተመቸኝን ደግሞ እተዋለሁ ማለት ነው። እና አፋችንን እኛ ለምሳሌ እኔ አሁን አንዱ ቤት ሂጄ በ comment ጥርግ አድርጌ ተሳድቤ መጣሁኝ። የማገኘው ነገር ምንድን ነው? ወላሂ ያን ሰው ወይ በአካል አግኝቼ ይቅርታ ነገር የምጠይቀው ሰው አይደለም፣ ወይም ደግሞ የበደለኝ ነገር የለም። እሺ ይሄ እንዴት ይሰማ? እኔ ህሊና እረፍት አያገኝልኝም። ሰው ሲበድለኝ፣ ሰው ሲያናድደኝ በጣም ሰላማዊ ሰው ነኝ። ሰዎችን በትንሽም ነገር ቅር ካስባልኩ ደግሞ ጭንቅላቴ እረፍት አይሰጠኝም እና ይህን ይመስላል እላችኋለሁ። ሀባይቢዎች ሰላማችሁ ብዝት ይበልልኝ። አመሰግናለሁ። እድሜና ጤና እመኝላችኋለሁ። ባላችሁበት የአላህ እዝነት ራህመት አይለያችሁ።